እርር ድብን ቅጥል ትሏታላችሁ እንጂ ደግሞ ማለት ነው ቅመሟ የሁሉም ድምቀት ናት። የሁሉም still የብሩኬ ድምቀት ናት። ምንም ምንም እንደው እርር ቅጥል ዘልዘልዘል በሉ still የብሩኬ ድምቀት ናት። ብሩኬ ያለ ሀይሚ አይደምቅም። በቃ ምንም አታመጡ። ምን ትሆኑ? በቃ የሆነ ነገር ኮሽ ባለ ቁጥር እሷን ካልዘቀዘቃችሁ፣ እሷን ካልሰደባችሁ አይሆንም እንዴ? ምን ታርጋችሁ? እሺ ምን ትሆንላችሁ እንዴ? ሩታና አብርሽ ከተጣሉ እሷ ምን ታርግ እንዴ? ምን አገባት? ምን ቤት ናት? ሁለተኛ ነገር ደግሞ ያን ጊዜ ማለት ነው ሀይሚዬ ብዙ መከራ ብዙ ስቃይ ስታይ የት ነሽ፣ ወዴት ነሽ፣ እንዴት ሆንሽ ያላት ሰው አለ? እስኪ ንገሩኝ። ብቻዋን ስትታመም፣ ብቻዋን ስትማቅቅ፣ ብቻዋን መከራ ስታይ የሚረዳት ሰው አጥቶ ሚዲያው ፈርዶባት፣ ሰው ሁሉ ፈርዶባት ታማ ውስጧ ታሞ ልቧ ታሞ ውስጧ እህ ብሎ የሚያዳምጣት ሰው ጠፍቶ ንገሩኝ። ሩታ የት ነሽ ብላታለች። እኔ ሩታን እወዳታለሁ። በጣም ይቅርታ አድርጉልኝ። እኔ ሩታንም እወዳታለሁ። ግን አሁን ሚዲያ ላይ እየተወራ ባለው ነገር በሀይሚ ስለመጣችሁ ብቻ ነው እውነታውንና ፍጥጥ ያለውን ነገር ብቻ ነው የተናገርኩት። ሩታም ሆነ እኔ በውስጥ በውስጥ ነው በውስጥ አሁንም ቢሆን ሀይሚና ሩታ ሊያወሩ ይችላሉ። ሩታ ሀይሚ አብረሽ ሊያወሩ ይችላሉ በውስጥ ማለት ነው። ስለ ውስጥ አይደለም የምናወራው፣ ስለ ሚዲያ ላይ ነው። በሚዲያ ላይ ከመጣችሁ ግን ሀይሚ ያንን ሁሉ ብሩክ ጥሏት ሄዶ እሷ ታማ እንደዛ ስትሆን አረ እህቴ ብሎ በሚዲያ ከወንድም በካሜራ መጥቶ ማንም ሰው እንዴት ሆንሽ ያላት ሰው አለ? እስኪ ንገሩኝ። ለምን እህቴ አትጎጅብኝ ያላት ሰው የለም፣ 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 ማንም የለም። ስለዚህ አሁን ሀይሜ ላይ የምትፈርዱት እናንተ ሀይሜ አታስታርቅ እንዴት ዝም ይላሉ? እንዴት የሆነ ችግር ኮሽ ባለ ቁጥር ሀይሜን እያነሳችሁ ዝቅዝቅ። ሲጀመር ሩታና ሀይሜ አንድ ናቸው። በእነሱ መካከል ባትገቡ ሲጀመር ማለት ነው። እናንተ እውነት የሁለቱ ወዳጅ ሆናችሁ ነው እነሱን የምትዘቀዝቁት? እስኪ ንገሩኝ ነው ወይስ ጠላት ሆናችሁ ነው? ጠላት እንጂ ሲጀመር እናንተ ዘመድ አይደላችሁ እንዴ። ኮሽ ባለ ቁጥር ሀይሚ ላይ ሩጫ ምን የሚሉት ፈሊጥ ነው? እኔ እኮ ግራ የሚያጋባኝ ነገር ማለት ነው። የምር በጣም ነው የምታሳዝኑት። እኔ በጣም ብዙ ጊዜ እየመጣሁ እዚህ እናንተ የሚያደርጋችሁትን አርጎኝ እያልኩ ስፈልጉ አዘጉት እያልኩ ቻናሌም ሪፖርት እየተደረገ ነው። መተው ሪፖርት ያደርጉታል። እኔም እለፈልፋለሁ መጥቼ የሚሰማኝም ሰው የለም። ግን ደግሞ ሳይ ስለማያስችለኝ መጥቼ እናገራለሁ። ሳይ አያስችለኝማ አያስችለኝም እናገራለሁ በቃ። እና በጣም የምታሳዝኑት የእውነት ማለት ነው። በጣም ትገርማላችሁ። ሲጀምር የዛሬን ያርገውና እኮ ሩታና ሀይሚ ከእህትማማች በላይ ዓለም ሀገር የሚቀናባቸው ሰዎች ነበሩ እኮ። ዛሬ ያው ሁለቱም የየራሳቸውን ስራ ይዘው ነው እንጂ ተጠላልተው አይደለም፣ ሊሆንም አይችልም። ግን ሁለቱም የየራሳቸውን ስራ እየሰሩ ነው። ተዋቸው ይስሩበት በቃ። አብርሽና ሩታም ስራ እየሰሩ ነው። ሀይሚና ብሩኬም ስራ እየሰሩ ነው። ምንድን ነው ተጣልተው ነው አብርሽና ሩታ? የምር አልተጣሉ እያልኳችሁ ነው። በቃ ደጋግሜ እየነገርኳችሁ ነው። ስለዚህ ለምን አያስታርቁም? ለምን ዝም አሉ? የሆነ ነገር አይሉም። ፈጣሪ ትዕግስቱን ስጠኝ። አንዳንዴ ግን ሚዲያ ማለት ነው እርሳችሁን ነው የሚያዞረው። በቃ አናታችሁን በቃ ፍርስ ነው የሚያደርገው። እንዴ ትናንትና ዋሉባት፣ እግዚአብሔር ሀይሚ ላይ ዋሉባት። በቃ ማታ ስገባ ዘቅዝቀዋት ነው ስገባ እንዴ በቃ የሆነ ችግር ዛሬ ብቻ አይደለም በፊትም ነው የሆነ ነገር ችግር ሲፈጠር ሩጠው ሀይሚ ነው የሚዘቀዝቁት። እንዴ ወንድሜ በግድ እንዴ እነሱ አብርሽና ሩታ ፍቅር ነው እንጂ የሚይዛቸው ቤተሰብ አይደለም። ሀይሚ አይደለችም ብትይዛቸው፣ እነሱን ፍቅር ነው ሊይዛቸው የሚችለው እንጂ ሀይሚ ስለተናገረ ስላልተናገረ ስላስታረቀች ስላላስታረቀች አይደለም። ስለዚህ ተው፣ ከድርጊታችሁ ተቆጠቡ። በጣም ይደብራል። እግዜርን እንዴ ምን ታርጋችሁ? ብቻ አንድ ትንሽ ጨቅላ ልጅ ደግሞ ሲጀመር እሷ የሉም ተባላችሁ ሲጀመር ሄደዋል። ሌላ ደግሞ ስለ ሀይሚ የምታወሩት ነገር ማለት ነው፣ ስለ ሀይሚ የምትሉት ነገር አንዳንድ ሴቶች ብቻ የማተቀጣሪ ትሆኑ የማተከፋይ ትሆኑ ያው አናቅም፣ ግን እናንተ ዝም ብላችሁ አይደለም ይህን ያክል የሀይሜን የህይወት ታሪክ ያለ ፈቃዷ እያወጣችሁ እዚህ የምትዝረከረኩት ማንም አያምናችሁም፣ ማንም አያዳምጣችሁም። እንደው ትለፋላችሁ፣ ትደክማላችሁ እንጂ የሚያዳምጣችሁ ሰው የለም። ምክንያቱም ሀይሚ ሰዎች ልብ ውስጥ በጣም ነግሳለች፣ በጣም ሰርጻ ገብታለች። ስለዚህ እናንተ እንደዚህ ሆኜ ኝኝኝኝኝኝ ስትሉ ትኖራላችሁ እንጂ እሷ መቼም ቢሆን ወደኋላ እንደማትመለስ ነው የምነግራችሁ። መቼም ቢሆን ወደኋላ የምትመለስ ልጅ አይደለችም ሀይሚ። በደንብ ልታውቁት ልታምኑበት ይገባል። እና ምንም ትሁን፣ የማንም ልጅ ትሁን፣ የማንም ምንም ትሁን ማለት እኔ እዚህ ጋር አሁን እናንተ ያወራችሁ ማውራት ስለማልፈልግ ነው። እዛ ጋር ስትለፈልፉ የነበረውን ማለት ነው። ማንም የሚያምናችሁ የለም፣ እንድታምኑበት ነው እንጂ እኔ እዛ ጋር እናንተ ያወራችሁትን ድጋሚ እዚህ ጋር ማውራት አልፈልግም። ከሌጋ እንትን ነበረች፣ ከሌጋ እንዲህ ነበረች። አንድ ነገር ልንገራችሁ፣ ሀይሚን የምንወዳት ወይም ደግሞ የሀይሚ audience ብዙዎቹ በሚባል ደረጃ የሚወዷት በሀይሚነቷ ብቻ ነው እንጂ ዘሯንም ሃይማኖቷንም ስራዋንም ቤተሰቦቿንም እናት አባቶቿንም አይተን አይደለም። እኛ የወደድናት መጀመሪያ ሀይሚን ብቻ ነው ያወቅናት እንጂ የእሷን ቤተሰቦች አናቅ፣ የእሷን ስራ ምን እንደሆነ አናቅ፣ የእሷን ወንድሞች አናቅ። በቃ ወንድሞቿ እነ አብርሽ እንደሆኑ እናውቃለን። ቤተሰቦቿ እነጋሽዬ እንደሆኑ እናውቃለን። ያው እሷ አብረው ስለሚሰሩ፣ ነገር ግን እኛ የወደድናት በሀይሚነቷ ሀይሚን ብቻ በሀይሚነቷ ነው እንጂ የጋሽዬ ልጅ ስለሆነች፣ የእነ አብርሽ ልጅ ስለሆነች ስላልሆነች ወይም ደግሞ ሌላ ስለሆነች ወይም ደግሞ ያ የእነ አብርሽ እናንተ እንዳወራችሁትም እኔ ማለት ስለማለት እንዳወራችሁትም ስለሆነች ስላልሆነች አይደለም። ሁለተኛ ነገር ደግሞ ይህንን የእሷን የህይወት ታሪክ ከየት ነው የምታመጡት? አጉል ዘመድ ነኝ የሚሉ፣ አጉል ጓደኛ ነን የሚሉ፣ የእሷን የህይወት ታሪክ ሚስጥሯን የሚያውቁ ናቸው እየወጡ መረጃ የሚያቀብሉት። ግን ምንም ማድረግ አይቻልም። ፈጣሪ እሷ ላይ ግርማ ሞገሱን ደፍቷል። የሰው መውደዱን አድሏታል። ስለዚህ ማንም ምንም ቢል እሷ ምንም አይመስላት። Audience ም ደግሞ ከእናንተ ይልቅ እሷን ነው የሚያምነው እኛ። ስለዚህ በሌላ ሞክሩ፣ በዚህ አይሳካላችሁም። በጣም ስለገረመኝ ነው እግዚአብሔርን። ሀይሚ እንዲህ ነበረች፣ ሀይሚ የእንትና ልጅ ነበረች፣ የእንትና እንትን ነበረች። ብሩኬ ደግሞ አይፈልጋትም፣ ጊዜያዊ ነው፣ ለስራ ነው የሚፈልጋት፣ ገለመሌ ገለመሌ። ምናልባት እናንተ ሰምታችሁ ሊሆን ይችላል ይሄን ወሬውን ማነው ሲያወሩ ወይም ደግሞ የቆራረጡ post ሲያደርጉ አይታችሁ ሊሆን ይችላል። እንደኔ ግን የተቃጠለና እንደው ፊቱን የነጨ ሰው የለም። ለዛ ነው ዝም ማለት ያልቻልኩት እንጂ ለእናንተ ቦታ መስጠት አልፈልግም ነበር። ግን ደግሞ መልስም መስጠት ግድ ነው። ሁለተኛ ነገር ደግሞ እኛ ከሀይሚ ጎን እንደሆንን ለማሳወቅ ነው ይህንን ወጥተን እንደዚህ የምንለፈልፈው፣ ሀይሚ ሰው እንዳላት ለማሳወቅ ነው። ሀይሚ ሰው አላት፣ 200 ምናምን ሺህ ሰው አላት። ስለዚህ ማንም አይሰማችሁም፣ አያምናችሁም። ሩታና አብርሽ ሀይሚ ደግሞ አንድ ናቸው።